እሺ ልጆች፣ ዛሬ በክፍል 2 ቪዲዮአችን በአባካሶች ላይ ቁጥሮችን እንዴት መደመር እንደምንችል አሳያችኋለሁ። በባለፈው lesson ኣችን በአባካስ ላይ ቁጥሮችን መጻፍና በአባካስ የተጻፉ ቁጥሮችን ማንበብ አይተናል። ስለዚህ ዛሬ ደግሞ ቀለል ያሉ ቁጥሮችን እስከ 1000 ያሉ ቁጥሮችን በአባካሳችን ላይ እንዴት መደመር እንደምንችል አሳያችኋለሁ ማለት ነው። በምሳሌ ነው የማሳያችሁ። ስለዚህ እናንተ አባካሳችሁን ይዛችሁ እኔ የምደምረውን ቁጥር እየደመራችሁ check ታደርጋላችሁ አብራችሁኝ። ከቀላል ምሳሌ እንጀምር። በባለፈው መጨረሻ ላይ እንደነገርኳችሁ በአባካሳችን ላይ በምንደምርበት ሰዓት ቁጥር ወደ መሀል ከፍ ማድረግ ወይም ዝቅ ማድረግ ሊሆን ይችላል ማለት ነው። ለምሳሌ ሁለት ሁለት መደመር ሁለት ቢባል ልክ እንደዚህ ነው የምንጽፈው። ሁለት ሲደመር ሁለት አራት ይሆናል ማለት ነው። እዚህን በሁለተኛ ጥያቄ ሌላ ጥያቄ በምትሰሩበት ሰዓት ሁልጊዜ መርሳት የሌለባችሁ zero position ማድረግ አለባችሁ። ለምሳሌ አንድ ሲደመር አምስት ብትባሉ አንድ እንጽፋለን። መጀመሪያ አንድ ሲደመር አምስት ስለተባልኩ አምስት እንጽፋለሁ። እዚህን እናነባለን ማለት ነው። አንድ ሲደመር አምስት ስድስት ይሆናል። እሺ ከ10 ቤት ብንጀምር ለምሳሌ 12 ቢባል 12 ሲደመር 52 ብትባሉ 12 ሲደመር 52 52 then ታነባላችሁ 64 ይሆናል ማለት ነው። 12 ሲደመር 52 64 ይሆናል። ሌላ ጥያቄ ስትሰሩ አሁንም zero position ታደርጋላችሁ። ለምሳሌ ሌላ 75 75 ሲደመር 23 ብትባሉ 23 then ታነባላችሁ። አሁን ስንት ይሆናል? 98 ይሆናል ማለት ነው። 98። እሺ ሌላ ከመቶ ቤት እንስራ። ከመቶ ቤት ብንጀምር ለምሳሌ መቶ መቶ ነው ይሄ አሁን 100 ሲደመር 200 ብትባሉ 100 ሲደመር 200 300 ይሆናል። ሌላ ዜሮ እናደርግና አሁንም 500 ሲደመር 500 ሲደመር 200 ብትባሉ 700 ይሆናል ማለት ነው። Then አሁንም ከመቶ ቤት 252 252 ሲደመር 521 521 አሁን እናነባለን። 773 ይሆናል መልሳችን ማለት ነው። 773። እሺ አሁንም zero position እናደርጋለን። Zero position እናደርግና አሁንም ከመቶ ቤት እንደምራለን። ለምሳሌ 205 ብትባሉ 205 እንደዚህ ነው የሚጻፈው። 205 ሲደመር 533 533 አሁን ይሄን ስናነበው ስንት ይሆናል? 738 ይሆናል ማለት ነው። 738 738። እሺ 643 600 600 ልክ እንደዚህ ነው። 43 643 ሲደመር 251 251። ስለዚህ አንብቡት አሁን 894 ይሆናል። 894። እሺ አሁን የ1000 ቤት ላሳያችሁ፣ ወይም የመቶ ቤት ሶስት ቁጥር ብትጠየቁ ለምሳሌ 111 111 ሲደመር 555 ብትባሉ 555 ሲደመር 213 213 አሁን እናነባለን። 879 879። ስለዚህ ሶስት ጊዜ የምትጠየቁ ትችላላችሁ፣ አራት ጊዜ የምትጠየቁ ትችላላችሁ። የአምስት አሟይ እና የአስር አሟይ የሌላቸው ቁጥሮችን በምንደምርበት ሰዓት ሁልጊዜ የቁጥር ቤታቸውን በማየት መደመር እንችላለን ማለት ነው። እሺ አሁን የአንድ ሺህ ቤት ብንደምር የአንድ ሺህ ቤት 1000 ሲደመር 5000 ብትባሉ 6000 ይሆናል። 1000 ሲደመር 5000 6000 ነው። 6000 ሲደመር 3000 ብትባሉ 9000 ይሆናል ማለት ነው። አሁንም ዜሮ እናደርጋለን። 6152 6152 ሲደመር 2235 ብትባሉ ስለዚህ ይህን ቁጥር ስናነበው አሁን 8387 ይሆናል ማለት ነው። 8387። እሺ አሁንም zero position ታደርጋላችሁ። Zero position 1700 1735 1735 ሲደመር 5112 ቢሆን፣ 1112 ቢሆን ይህን ቁጥር እናነባለን። 6847፣ 6847 ይሆናል። እሺ፣ አሁንም zero position እናደርጋለን። ቀላል ነው መደመር። የአምስት አሟይ እና የአስር አሟይ የሌላቸው ቁጥሮች መደመር በጣም ቀላል ነው። እሺ፣ ምሳሌ የ10,000 ቤት ብናይ፣ የ10,000 ቤት ይሄ አሁን የ10,000 ቤት ስለሆነ እችን አንዷን ስጽፋት 10,000 ነው የምንለው። 10,250፣ I mean 11,000፣ 12,000፣ ይሄኛው ሲጻፍ 12,521፣ 12,521 ብዬ ጽፌያለሁ። 12,521 ሲደመር 15,261። ስለዚህ ይህ ሲነበብ ስንት ይሆናል ማለት ነው? 27,782 ብለን እናነባለን። 27,782። እሺ፣ አሁንም zero position እናደርጋለን። Zero position። ሌላ ምሳሌ ስንሰራ 51,256 ብትባሉ 51,256 ሲደመር 21,000፣ 21,045፣ 42 ቢባል 42 ልክ እንደዚህ እንጽፋለን። ከዚያ መልሱን እናነባለን። 72,298፣ 72,298 ይሆናል ማለት ነው። እሺ፣ አሁን ሶስት ቁጥር ወይም አራት ቁጥር ሆኖ ከ1,000 ደምሩ ብንባል ለምሳሌ 1,000 ሲደመር 5,000 ሲደመር 1,000 ሲደመር 2,000 ብትባሉ ስንት ይሆናል ማለት 9,000 ይሆናል። ምክንያቱም እዚህ ጋር ያለው የአንድ ሺህ ቤት ላይ ዘጠኝ ጽፈናል። የአንድ ሺህ ቤት ላይ ዘጠኝ ጽፈናል። የአንድ ቤት፣ የአስር ቤት እና የመቶ ቤት ላይ ግን ምንም አልጻፍንም። ስለዚህ ይሄ ቁጥር ሲነበብ 9,000 ይሆናል ማለት ነው። ሌላ አሁንም ዜሮ እናደርግና 6,000 ሲደመር 1,261 ብንባል አሁን ይሄ ስንት ይሆናል ስናነበው? 7261 ይሆናል ማለት ነው። 7261። እሺ፣ አሁን ሶስት ቁጥሮች እንደምር። እሺ፣ 2611፣ 2611 ሲደመር 5125 ሲደመር 1112፣ ሶስት ቁጥሮችን የደመርሁላችሁ። ስለዚህ አሁን ይህንን መልሱ እናነባለን። 8848 ይሆናል ማለት ነው። 8848። ስለዚህ እናንተ እንደነዚህ ያሉ ቁጥሮችን በምንደምርበት ሰዓት መቀነስም ስለሌለ ወይም የአምስት አሟይ እና የአስር አሟይ ስለሌለ በቀላሉ መደመር ትችላላችሁ ማለት ነው። እናንተ ደስ ያላችሁን ቁጥር እየወሰዳችሁ መደመር ትችላላችሁ። የሚያስቸግረው አሁን የአምስት አሟይ እና የአስር አሟይ ሲኖር ነው። ምሳሌ ላሳያችሁ። አሁን ለምሳሌ ሁለት ሲደመር ሶስት ብትባሉ ሁለትን ከደመራችሁ በኋላ ሶስትን ማግኘት አትችሉም። ማለት እዚህ ጋር ያሉት ሁለት ጠጠሮች ብቻ ስለሆኑ ሁለት ነው እንጂ የደመራችሁ ሶስት አልደመራችሁም ማለት ነው። ስለዚህ ያንን የምንጠቀምበት አማራጭ አለ፣ የአምስት አሟይ የሚባል። ሁለት ከደመርን በኋላ አምስት ደምሩ ከተባልን ወይም ሶስት ደምሩ ከተባልን፣ አምስት ደምሩ ብንባል አምስትን እንደምራለን direct፣ ወይም በሁለት ላይ ሁለት ደምሩ ብንባል ሁለት እንደምራለን። ነገር ግን በሁለት ላይ ሶስት ደምር ስለተባልሁ ሶስት ለመደመር ግዴታ አምስትን ደምሬ ሁለት መቀነስ ነው ያለብኝ። ስለዚህ እሱን class አሳያችኋለሁ። መጀመሪያ ግን የአምስት አሟይ በሚባልበት ሰዓት የሁለት ሶስት የአንድ አራት ስለሚሆን እሱን ሌላ ጊዜ እናያለን። አሁን እናንተ የአምስት አሟይም እንደዚህ የሚያስቸግር የሌለውን የአስር አሟይም የሌለበትን ነው የምትደምሩ። ስለዚህ ደስ ያላችሁ ምሳሌ እየወሰዳችሁ መደመር ትችላላችሁ። በቀጣይ መቀነስ አሳያችሁና የአምስት አሟይና የአስር አሟይ ደግሞ በሌላ ጊዜ አሳያችኋለሁ። እስከዚያ ይህን በደንብ ተለማመዱ።